ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት ደግሞ ከንፈራችሁ ለሚደርቅ፣ ለሚላላጥ እንዲሁም ደግሞ እየጠቆረ ለሚያስቸግራችሁ በቤት ውስጥ በ chapstick መልክ እንዴት ሰርታችሁ መጠቀም እንደምትችሉ ሁለት አይነት የ chapstick አሰራር የማሳያችሁ ይሆናል። አንዱ ከከርከዴ ሲሆን ሌላኛው ደግሞ በቀላሉ ቤት ውስጥ በምናገኛቸው ነገሮች ሰርተን የምንጠቀመው ነው። እንዲሁም በተጨማሪ ከዚህ በፊት የከርከዴ የፊት ክሬም በሰራሁት ላይ ብዙ ጥያቄ ጠይቃችሁኛል። ከዛ ውስጥ አብዛኞቻችሁ የጠየቃችሁት የከርከዴ አበባውንና የግሪሲሊኑን ፎቶ አሳይን ባላችሁ መሰረት በዚህ ቪዲዮ የማሳያችሁ ይሆናል። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ ቪዲዮዬን በ like ጀምሩ። እስከ ፍጻሜው አብራችሁኝ ቆዩ። መልካም ቆይታ። እሺ፣ ከዚህ ቀደም የሰራሁት የከርከዴ የፊት ክሬም ላይ አብዛኞቻችሁ የጠየቃችሁኝ የተጠቀምሽውን የግሪሲሊን አይነት በፎቶ አሳይን ነው ያላችሁኝ። እንግዲህ እኔ የተጠቀምኩት የግሪሲሊን አይነት ይሄ ነው። Vegetable glycerin ነው። ብታገኙ ይሄ ጥሩ ነው። ካላገኛችሁ ግን ግዴታ አይደለም፣ ማንኛውንም ግሪሲሊን መጠቀም ትችላላችሁ፣ የሚስማማችሁን ግሪሲሊን ማለት ነው። ለምሳሌ አሁን ይሄኛው ይሄም አሪፍ ነው፣ እጠቀመዋለሁ። እኔ ይሄ ሳይኖረኝ ሲቀር በዚህኛው እየሰራው እጠቀማለሁ። ይሄንንም መጠቀም ትችላላችሁ። የት ይገኛል ብላችሁ ለጠየቃችሁኝ በውጭ ሀገር ላይ የምትገኙ ሀጣር ጥራጥሬዎች የሚሸጡበት ቦታ ላይ ይገኛል። እንዲሁም ደግሞ ኦንላይን ላይ አማዞን፣ ኑን፣ ማንኛውም shop ላይ ታገኙታላችሁ። ኢትዮጵያ ያላችሁ ደግሞ ይህንን በቀላሉ ማግኘት ትችላላችሁ። ግዴታ vegetable glycerin መሆን አለበት ብላችሁ መጨነቅ የለባችሁም። ካገኛችሁት ቢሆን ጥሩ ነው። ካላገኛችሁት ግን ይሄንን መጠቀም ትችላላችሁ። በሌላ አይነት የተሰራም ግሪሲሊን ካለ እናንተ ፊታችሁ ላይ test አድርጋችሁ የሚመቻችሁ ከሆነ መጠቀም ትችላላችሁ። ሌላኛው የአብዛኞቻችሁ ጥያቄ የከርከዴ አበባውን አሳይን ነው። የከርከዴ አበባው fresh ኡ ይሄንን ነው የሚመስለው። እንግዲህ እኔ እንዳያችሁት ደረቁን ነው የተጠቀምኩት። Fresh ኡ ግን ይሄንን ነው የሚመስለው። ጽጌሬዳ ነው ላላችሁት ጽጌሬዳ አይደለም። ይሄ እንደምታዩት ዝርግት ያለ ነጠላ አበባ ነው። ምናልባት በአካባቢያችሁ የሚገኝ ከሆነ check ማድረግ ትችላላችሁ። በአረቡ ሀገር ላይ ከርከዴ ነው የሚባለው፣ በእንግሊዝኛ ደግሞ hibiscus ይሉታል። ሀገራችን ስሙ ያው ከርከዴ ነው የሚመስለኝ፣ ሌላ የተለየ ስም ያለው አይመስለኝም። ካለው እንግዲህ comment ላይ ጻፉልኝ፣ ስለማላውቅ ነው። የት ይገኛል ብላችሁ ለጠየቃችሁኝ አዲስ አበባ 22 አካባቢ ይገኛል እያሉ ነው። እዛ አካባቢ መጠየቅ ትችላላችሁ። በውጭ የምትኖሩ ይህ በሰፊው የሚታወቅ ስለሆነ በቀላሉ ማግኘት የምትችሉት ነገር ነው። በተለይ አረብ ሀገር ላይ የምትኖሩ ልጆች አጣር ውስጥ ከርከዴ ብላችሁ ብትጠይቁ ደረቁን በኪሎ ይሸጣል ከብዙ አይነት ጥራጥሬ ጋራ። እንዲሁም ትልልቅ ሱፐር ማርኬቶች ውስጥ ደረቁን በሻይ መልክ እንዲሁ በኪሎ ደግሞ ታሽጎ ታገኙታላችሁ። በተረፈ ኦንላይን ላይ ኑን፣ አማዞን፣ የተለያዩ store ኦች ላይ ታገኛላችሁ። እንግዲህ ለጥያቄዎቻችሁ መልስ እንዳገኛችሁ ተስፋ አድርጋለሁኝ። ምናልባት ግልጽ ያልሆነላችሁ ያልተመለሰላችሁ ነገር ካለ comment አድርጉ፣ የማውቀውን ለመመለስ ዝግጁ ነኝ። በተረፈ ለዛሬ ወዳመጣሁላችሁ ቪዲዮ ስንሸጋገር እንደዚሁ ከ hibiscus ና ከሌላም ነገር የተሰራ የሁለት አይነት chapstick አሰራር ነው። አሰራሩን እስከ መጨረሻ ተከታተሉ። መልካም ቆይታ። ወደ አሰራሩ ስንገባ ቅድሚያ የማሳያችሁ የ hibiscus ወይም የከርከዴ chapstick አሰራር ነው። እዚህ ጋር የምትመለከቱት ቀደም ብዬ የ hibiscus ወይም የከርከዴ የፊት ክሬም በሰራሁት ላይ ያዘጋጀሁት የከርከዴ ፈሳሹ ነው። ቀደም ብዬ ስለ ግሪሲሊኑ የነገርኳችሁ ከዛ ግሪሲሊን የተሰራ ነው። ቪዲዮን ያላያችሁ መለስ ብላችሁ የ hibiscus የፊት ክሬም የተሰራው ላይ ማየት ትችላላችሁ። በመቀጠል የምጠቀመው organic extract virgin coconut oil ነው። የኮኮናት ዘይት ያላችሁን መጠቀም ትችላላችሁ። ለከንፈር ያለው ጥቅም የሚላላጥና ደረቅ ከንፈር ካላችሁ hydrate በማድረግ የሚላላጠውንም በማከም ጤናማ ከንፈር እንዲኖራችሁ ያደርጋል። አንድ ማንኪያ ተጠቅሜያለሁ። በመቀጠል የሚያስፈልገን ቫዝሊን ነው። እኔ የተጠቀምኩት ቫዝላይን ይኸው በምስሉ ላይ የምትመለከቱት ነው። አብዛኛውን ጊዜ የተጠቀምሽውን ነገር በፎቶ አሳይን ስለምትሉኝ ይኸው በፎቶ አሳይቻችኋለሁኝ። እየደረቀ የሚያስቸግረን deep moisture በማድረግ እንዲለሰልስ ያደርግልናል። ቫዝሊን አንድ ማንኪያ ተጠቅሜያለሁ። በመቀጠል የምጠቀመው የ hibiscus ወይም የከርከዴ ፈሳሹን ነው። እንግዲህ ይህን ፈሳሽ እንዴት እንዳዘጋጀሁት ቀደም ብሎ ለ hibiscus የፊት ክሬም በተሰራው ቪዲዮ ላይ ሙሉውን ተጭኗል። እዛ ላይ ተመልሳችሁ ማየት ትችላላችሁ። Hibiscus በዋነኝነት ከንፈራችን በተለይ የጠቆረ ከሆነ ወይም ላዩ ላይ የሞተ አላስፈላጊ ጥቋቁር ነገር ካለው ያንን በማራገፍ የሚያምርና ውብ እይታ ያለው ከንፈር ይሰጠናል። እንዲሁም በተጨማሪ hydrate ያደርጋል።
አዘገጃጀቱን እንደምትመለከቱት ውሃ ከጣድኩኝ በኋላ ውህዴን እዛ ውሃ ላይ በማድረግ እንዲቀልጥልኝ በደንብ አድርጌ አማስለዋለሁኝ። በዚህ መልኩ ብቻ ሳይሆን በሌላም መልክ ማቅለጥ ትችላላችሁ። ለምሳሌ ማይክሮዌቭ ውስጥ በማስገባት ማቅለጥ ይቻላል። እንግዲህ ከቀለጠልኝ በኋላ አወርደውና ሲቀዘቅዝልኝ የምጨምረው ነገር አለ። ተከታተሉ። በዚህ መልኩ በደንብ አድርጌ እያማሰልኩ ካዋሃድኩት በኋላ ቀዝቀዝ ሲልልኝ እዚህ ጋር የምጨምረው vitamin E oil ነው። Vitamin E ዘይት ነው። ካላችሁ ነው፣ ከሌላችሁ optional ነው፣ አለመጠቀም ትችላላችሁ። እኔ ስላለኝና ጥቅሙን ስለምፈልገው ጨምሬበታለሁ። እንግዲህ እየቀዘቀዘ ሲመጣ እንደምትመለከቱት እየረጋ ነው የሚመጣው። ያው ኮኮናቱም ቫዝሊኑም የሚረጋ ነው እና በደንብ አድርጋችሁ ቫይታሚኑን ትቀላቅሉበታላችሁ። ከዛ በኋላ ንጹህ እቃ ለ chapstick ማድረጊያ የሚሆናችሁን ካዘጋጃችሁ በኋላ እዛ ላይ ትጨምራላችሁ። ወደ ቀጣዩ chapstick አሰራር ስንገባ እዚህ ጋር በተመሳሳይ ባዶ ንጹህ ዕቃ ያስፈልገናል። በመቀጠል የሚያስፈልጉን ግብአቶች ሁለት ነገሮች ብቻ ናቸው። ከዛ ውስጥ አንዱ ሊፕስቲክ ነው። ሊፕስቲክ ማንኛውም የምትጠቀሙትን ማንኛውንም color lipstick መጠቀም ትችላላችሁ። ከዚህ ላይ ትንሽዬ ቆንጠር አድርገን እንጨምርበታለን። መልኩ ሰርተን ስንጠቀም ለከንፈራችን ያማረ color፣ በጣም ያልተጋነነ color ይሰጠናል። በቀጣይነት የሚያስፈልገን ቫዝላይን ነው። ቫዝላይን እንግዲህ ያው ቅድም እንደነገርኳችሁ ለከንፈር እጅግ በጣም ብዙ ጥቅሞች አሉት። ብቻውን ከምንጠቀመው ይልቅ ከንፈራችንን እንዳያጠቁርብን እንደዚህ color ካላቸው ነገር ጋር እየቀላቀልን መጠቀም እንችላለን። አንድ ማንኪያ ነው የጨመርኩት። እንግዲህ በተመሳሳይ ቅድም ሳቀልጥ በነበረው አይነት አሰራር እዚህ ጋም እሳት ላይ ጥጄ በደንብ እስኪዋሃድልኝ አማስለዋለሁ። ከቀለጠልኝ በኋላ በደንብ አድርጌ አዋህጄ እስኪበርድልኝ እዛው እቃ ላይ አማስለዋለሁ። እዚህ ላይ ምንም የምጨምረው ነገር የለም። እንደነገርኳችሁ ሁለት ግብአት ነው የሚያስፈልገን፣ ያው ቫዝሊን እና ሊፕስቲክ ማለት ነው። በተመሳሳይ ቅድም የተጠቀምኩትን አይነት እቃ ንጹህ እቃ ላይ ጨምሬ ያው እንግዲህ ቀዝቀዝ ማለት አለበት፣ ትኩሱን ማድረግ የለብንም። ከዛ በኋላ እስኪረጋ መጠበቅ ይኖርብናል። ቅድም የሰራሁትም አለ ይሄም አለ። ሁለቱም ሲቀዘቅዝልን እየተቀባው አሳያችኋለሁ። አጠቃቀማችን በማንኛውም ሰዓት መቀባት እንችላለን። ጠዋትም፣ ከሰዓትም፣ ማታም ከንፈራችን በሚደርቅ ሰዓት መቀባት ይቻላል። ወደ ጥቅሙ ስንመጣ በተለይ ከንፈራችን እየደረቀ፣ እየተላላጠ፣ እየጠቆረ ለሚያስቸግረን የ hibiscus ኡ chapstick እጅግ በጣም ወሳኝና አስፈላጊ ነው። ለውጡን ቶሎ ነው የምታዩበት። የማይሆን chapstick ወይም ብዙ አይነት ኬሚካል የተቀላቀለበት የማይፈለግ ነገር የገባበት chapstick ገዝተን ከምንጠቀም እንደዚሁ በቤት ውስጥ organic በሆኑ ነገሮች በኮኮናት ዘይት፣ በቫዝሊን እየቀላቀልን እንደዚህ ሰርተን ብንጠቀመው አሪፍ ነው። Color ኡ ያን ያክል የተጋነነ አይደለም። በጣም የሚያምር natural look ነው የሚሰጠው። በማንኛውም ሰዓት ተቀብታችሁ በስራ ላይም ቢሆን በምንም ሁኔታ ውስጥ ሆናችሁ መቀባት የምትችሉት ነው። ልክ moisture ነው የሚያደርግላችሁ። የሚያምር color እና ወዝ ይሰጠዋል። እስከ መች መጠቀም እንችላለን ለምንለው expire date ኡ በተጠቀምናቸው ግብአቶች ላይ የተጻፈውን expire date ማየት ብቻ ነው። በተረፈ ፍሪጅ ውስጥ ማስቀመጥ አይጠበቅብንም። ውጭ ላይ እንደ ማንኛውም lipstick chapstick አስቀምጠን መጠቀም እንችላለን። ሌላው በዚህ ቪዲዮ ላይ ሳብራራ ግልጽ ያልሆነላችሁ ነገር ካለ ወይም ያልገባችሁ ካለ comment አድርጉልኝ፣ እመልሳለሁ። እንዲሁም ሌላ እንድሰራላችሁ የምትፈልጉት ነገር ካለም መጠየቅ ትችላላችሁ። የማውቀውን ይዤ ለመቅረብ ዝግጁ ነኝ። በተረፈ ቻናሌን subscribe ሳታደርጉ ቪዲዮውን ብቻ እየተመለከታችሁ ያላችሁ እጅግ በጣም በርካታ እንደሆናችሁ YouTube እየነገረኝ ነው። Please subscribe አድርጉ። ይሄን ቪዲዮ like ማድረግ እንዳትረሱ፣ እንዲሁም ለሌሎች እንዲደርስ share በማድረግ አጋሩ። ዛሬ ለእናንተ ይጠቅማል ብዬ ያመጣሁት ይህን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ በተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱኝ። Bye bye።